ፍቅረኛክ አንተ ዋጋ እንዳለህ ካላወቀች ለምንድን ነው ጊዜን የምታጠፋው? በማጠሬ፣ በመወፈሬ፣ በብሔሬ እኔ የሆነ ነገር ይጎልብኛል። ዋጋ ምንድን ነው? ቅርብ ወራጅ ነን ማለት ነው። አስፈልጋለሁ ወይ? ከሌ ነገር ላይማ ከሌለው ነገሮች ሁሉ ተበላሸ። ብትዝናናም የሚያዝናና ቢሆን ለህይወትህ እድሜ ነው የሚጨመረው። ድክመቴን ብቻ ነው የሚያወራው? ያጣህበትንና የተራብክበትን ሰዓት ነው ወይ የሚነግርህ? ለመስጠት የተሰጠ ሰው ነህ። አንቺ እኮ ቅን ነሽ፣ ጥሩ ነሽ። ጤና ይስጥልኝ፣ ቴዲ ነኝ። በቃል ወንዝ የዩቲዩብ ቻናላችን ስለተገናኘን ደስ ብሎኛል። ዛሬ የምንነጋገረው ስለ ዋጋ ነው። ዋጋ ምንድን ነው? ለአንድ ጓደኛችን፣ ለፍቅረኛችን፣ ለቤተሰቦቻችን ያለን በእኛ ውስጥ በልባችን ውስጥ አንድ ዋጋ አላቸው ማለት ነው። እነዚህ ሰዎች እከሌ እኮ የሆነ ነገር ቢሆን እኔ የሆነ ነገር ይጎልብኛል፣ ስለዚህ ዋጋ አላቸው ማለት ነው። ስለነዚህ ዋጋዎች ካወቅን እኛ እነሱ ውስጥ ስላለን ዋጋ ሶስት ነገሮችን እንነጋገራለን። አንደኛውና ወሳኙ ማክበር። ሰው በመሆኔ ያከብረኛል ወይ? በማጠሬ፣ በመወፈሬ፣ በብሔሬ ያከብረኛል ወይ? ፍቅረኛዬ ሚስት እምላት ታከብረኛለች ወይ? የምናገረውን ቃል ታከብራለች ወይ? ጓደኛዬ በማጣቴ ዝቅ በማለቴ ከፍም በማለቴ ያከብረኛል ወይ? ቤተሰቦቼ በማግኘትና በማጣቴ ውስጥ ሆነው አይለዋወጥም ወይ ማንነታቸው? ካላከበረን አንድ ሰው ከዛ ሰው ጋር ረዥም መንገድ አንሄድም። ቅርብ ወራጅ ነን ማለት ነው። ሁለተኛውና አስፈላጊ ጉዳይ አስፈልጋለሁ ወይ? አንዳንዴ የምናስፈልግ ይመስለናል፣ ግን አናስፈልግም። በድንገት መንገድ እየሄደ የሆነ ድግስ ይጠራናል። በቃ እኛ በቃ እናስፈልጋለን፣ ከሌ ነገር ላይማ ከሌለው ነገሮች ሁሉ ተበላሸ እንላለን። አንተ እኮ ባለሙያ ልትሆን ትችላለህ እኮ። ያቺን ጊዜ አሳልፈክ መሄድክ ለሱ ጊዜህን መስጠትክ ብር ነው። አንደኛ እድሜ ነው የምትቀንሰው። ቁጭ ብለህ እኮ ብትዝናና አስተማሪ ነገሮችን መጽሐፍ ነገሮችን ብታይ ለህይወት ዋጋ ይኖረዋል። ብትዝናናም የሚያዝናና ቢሆን ለህይወትክ እድሜ ነው የሚጨመረው። በድንገት ትሄድና ሳትጠራ ድንገት ተጠርተክ የአንተ ዋጋ ያንሳል ማለት ነው። ዋጋዬ ዋጋዬ የምትለው ነገር የለም ማለት ነው። ዋጋ አለህ ወይ? ጥቅም እንዳለክ ታውቃለህ ወይ? እዛ ሰውዬ ጋር ምንድን ነው ተፈላጊ ነኝ ወይ ብለክ እሱን ማወቅ አስፈላጊ ጉዳይ ነው ማለት ነው። በቃ አንዳንዴ በቃ እህቴ ጓደኛዬ እንዴ ወንድምህ ዋጋ ከሌለህ እኮ ለአንተ ወንድምነቱ ትርጉም የለውም ማለት ነው። ፍቅረኛክ አንተ ዋጋ እንዳለህ ካላወቀች ለምንድን ነው ጊዜህን የምታጠፋው? አንተ ዋጋ አለህ ወይ በእነሱ ውስጥ ነው አንተን የምትፈልጋቸው ተፈላጊ ነው ወይ? ወይንስ አንተ ሁሌ ፈላጊ ሆነክ እነሱ ተፈላጊ ሆነው ነው ወይ መቀጠል የምትፈልገው? ይሄ ሁለተኛውን ነገር በደንብ ልናስተውለው ይገባል። አንደኛው መከበር፣ ሁለተኛው እፈለጋለሁ ወይ? መፈለግህ በነገራችን ላይ ባለሙያ ልትሆን ትችላለህ፣ ግድ መፈለግህ ሊያስፈልግ ይችላል። ጥሩ፣ ሁለተኛውን አለፍን። ሶስተኛውና ዋናው ጉዳይ እምገጥመው ሰው እኔን ይገነባል ወይ? የቱ ጋር ነኝ ያለሁት? ይሄ ሰውዬ ድክመቴን ብቻ ነው የሚያወራው ወይንስ ጥሩነቴን ነው እያጎላ የሚያወጣው? ይሄ በጣም አስፈላጊ ጉዳይ ነው። ሁለቱንም ሊሄድ ይችላል። ይሄኛው ግን ጓደኛክ ድክመትህን ነው ወይ የሚያወራው የሚያወጣው ለሰው? ጎረቤትህ ፍቅረኛሽም ሊሆን ይችላል። ድክመትህን ነው ወይ ድክመትሽን ነው ወይ የሚነግርሽ? የሰው ልጅ አንድ መልካም ነገር ብቻ አይደለም፣ በጣም ብዙ መልካም ነገሮች አሉ። እሱን ነው የሚያሳይክ ወይንስ መጠጥ ቤት ስደንስ ወይንም ደግሞ ጉድለትህን የወደቅክበትን ደካማ ጎንህን ያጣህበትንና የተራብክበትን ሰዓት ነው ወይ የሚነግርህ? በዛን ሰዓት አቅምህን ይነግርሃል ይሄ ሰውዬ። አይ ያንተ ብቃት እኮ ችሎታክ ይሄ ይሄ ነው። እኔ አንድ ጓደኛ ነበረኝና በዚሁ ሳልናገር የማላልፈው ነገር በጣም ነው የሚገርመኝና የኔ ቢጤዎች መጥተው እሱ ያለበት ቦታ ላይ ሳንቲም ሳይሰጥ አልፎ አያውቅም። ይገርመኛል። ለመስጠት የተሰጠ ሰው ነህ።
ብለን ልናመሰግነው ይገባል። እንደነዚህ አይነት ጓደኞቻችንን ልናበረታታ፣ መልካም ጓደኛ ሴት ካለችን አንቺ እኮ ቅን ነሽ፣ ጥሩ ነሽ ልንላት ይገባል። ከየትኞቹ ጋር ነን ያለነው? ይሄ በጣም አስፈላጊ ነው። ህይወታችንን የሚያበላሽ፣ ነገሮቻችንን ዝቅ የሚያደርጉን ቦታ ላይ አለመውረድ ያስፈልጋል። ዋጋችንን ማወቅ ያስፈልጋል። ዋጋ ማን ነው የከፈለልን ነው በቃ። ዋጋስ ማን ነው የሚሰጠን? ለዋጋስ 1 ብር፣ 100 ብር ሁለቱም የተለያዩ ዋጋ አላቸው። 100 ብር 1 ብር መሆን አይችልም። 1 ብር 100 ብር መሆን አይችልም። ይህንን ያወጣው የሰው ልጅ ነው ዋጋ ያወጣው ለብር። ለአንተስ ዋጋ ማን ነው የሚያወጣው? ዋጋ የምታወጣው አንተ ነህ። ስለዚህ እንደነዚህ አይነት ሰዎች ጋር በህይወትህ ውስጥ ትክክለኞቹን ሰዎች መምረጥ የግድ ነው። ትክክለኞቹ ሰዎች ጋር ካልሆንክ ግን አሁኑኑ እድሜህን መቆጠብ ያስፈልግሃል፣ ጊዜህን መቆጠብ ያስፈልግሃል ማለት ነው። ለሚቀጥለው ቪዲዮ ስንሰራ እንዲደርሶት subscribe እና የደውል ምልክቷን መጫኖትን አይርሱ። ስላዳመጡኝ አመሰግናለሁ።